ይሄው ቃል ራሱ ታዲያ ቃሉ እግዚአብሔር ከነበረ እግዚአብሔር ዘንድ ሌላ እግዚአብሔር አለ ማለት ነው ወይስ ምንድን ነው? ይህ አንደኛው ጥያቄያችን ነው። ሁለተኛ ቁጥር 14 ላይ ወረድ አለና እዛው ዮሐንስ ላይ ማለት ነው፣ ቃልም ስጋ ሆነ ጸጋና እውነትንም ተመልቶ በእኛ ላይ አደረ ይላል። ቃልም ስጋ ሆነ። አሁን ስጋ ሆነ የሚለው ላይ እዚህ ጋር የምናነሳው ጥያቄ ያ የእግዚአብሔር ቃል ራሱ ነው ስጋ ሆኖ የተቀየረው ወይስ እግዚአብሔር በቃሉ ስጋን አዘጋጀ ነው የምትሉት? ልክ እኛ እንደምናምነው እግዚአብሔር ራሱ ቃሉ እግዚአብሔር ነበረ ስለሚል ነው። እንግዲህ ያ እግዚአብሔር የነበረው ቃል ራሱ ስጋ ሆኖ ተቀየረ ከተባለ ስለዚህም እግዚአብሔር ሰው ሆኖ በመካከላችን ነበረ ማለት ነው የዛኔ። ያ ከሆነ ደግሞ ዮሐንስ 3:16 ካለው ጋር አይጋጭም ወይ? በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን እንዲሁ ስለወደደ አንድያ ልጁን ወደኛ ላከ ነው የሚለው። እዚህ ጋር እግዚአብሔር ላከ እንጂ አልመጣም። የተላከው ልጅ እንጂ አባት አይደለም። ስለዚህ አንድያ ልጁን ከላከ ከማርያም የተወለደው የትኛው ነው? ራሱ እግዚአብሔር ቃል ነው ወይስ የተላከው ልጅየው ነው? ያ ከሆነ ሁለት ሊሆኑ ነው ማለት ነው። ልጅ ከተባለ ራሱ ከተባለ ደግሞ ላከ ከሚለው ጋር ሊጋጭ ነው። ባይሆን ቃልም ስጋ ሆነ የሚለውን እኛ አሁንም የምንረዳው በዚሁ በቁርአን መነጽር ስናየው እግዚአብሔር በቃሉ አማካኝነት ስጋን እንዳዘጋጀ ነው። ለምን ከተባለ ይሄን ሐሳብ ሊደግፍ የሚችል መጽሐፍ ቅዱሳዊ ጥቅስ ስላለ ዘፍጥረት 1:3 ላይ ገና ሲጀምር ስለ ፍጥረት ታሪክ በሚያወራው ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። የሆነው ብርሃን ከየት ነው የተገኘው? ከየት ነው የመጣው ብንላቸውስ እርሱ ብርሃን ይሁን ስላለ ይሉናል። ነገር ግን ብርሃን ይሁን የሚለው የእግዚአብሔር ቃል ራሱ ነው ወደ ብርሃን የተቀየረው አይደለም። በቃሉ አማካኝነት ግን ብርሃን ተዘጋጀ። ስለዚህ የእግዚአብሔር ቃል ያደርጋል እንጂ አይደረግም። ቃሉ ይፈጽማል እንጂ አይፈጸምም። ነብዩ ኢሳይያስ በትንቢት መጽሐፉ ትንቢተ ኢሳይያስ ላይ ምዕራፍ 55 ቁጥር 11፣ ምዕራፍ 55 ቁጥር 11 እግዚአብሔር ምን ይላል? ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደኔ አይመለስም ይላል። ያደርጋል ይፈጽማል እያለ ስለ ቃሉ ይናገራል። ይደረጋል ይፈጸማል አይደለም። ቃል አድራጊና ፈጻሚ ከሆነ ቅድም ያየነው ዮሐንስ 1:14 ላይ ቃልም ስጋ ሆነ ሲል ታዲያ ምን ማለት ነው? ቃል ማዘጋጀቱን ነው ወይስ ራሱ ስጋ ሆኖ መዘጋጀቱን ነው የሚያሳየን? አላኩል ሐል እስላም እንደሚያስተምረን በጌታ አላህ ቃል ዒሳ ተገኝቷል። ዒሳ የአላህ የቃሉ ውጤት እንጂ ራሱ ቃል አይደለም ነው። ግልጽ ነው። አላህ በቃሉ ያበስርሻል። እስሙሁ አልመሲሑ ስሙም አልመሲህ ይባላል አላት እዛው አንቀጽ ላይ። አልመሲህ ዒሳ ዓለይሂ ሰላም ከሚጠራባቸው የማዕረግ ስሞቹ ውስጥ አንዱ ነው። ይሄ ስም በቁርአን ውስጥ 11 ጊዜ ነው የተጠቀሰው። 11 ጊዜ ዒሳ አልመሲህ ተብሏል። ለምንድን ነው አልመሲህ የተባለው? لأنه إذا مسح أحدا من ذوي العاهات برئ بإذن الله። በሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ላይ ይወገድ ስለነበረ ነው። እውሮችን ሲነካቸው አይናቸው ይበራ ነበር። በቆዳቸው ላይ በሽታ የሚታይ የለምጽ በሽታ ያለባቸውን ሰዎች ዒሳ በአላህ ስም ሲዳስሳቸው ይድኑ ነበረ። ስለዚህም አልመሲህ ተብሎ ተጠራ። አልመሲህ ማለት የሚያብስ፣ የሚያሽ፣ የሚቀባ ማለት እንጂ ጌታ ወይም አምላክ ማለት አይደለም። እስሙሁ አልመሲሁ ዒሳ ብኑ መርየም፣ የመርየም ልጅ ዒሳም ይባላል አለ። ዋና መጠሪያ ስሙ ዒሳ ማለት ነው። ይሄ ዒሳ የሚለው 25 ጊዜ ተጠቅሷል። ልክ እንደ አደም ማለት ነው። 25 ጊዜ በቁርአን ላይ ተጠቅሷል። የመርየም ልጅም ይባላል አለ። አሁን ከአራተኛው መንገድ ላይ ከሴት ብቻ ያለ ወንድ ለመፈጠሩ እዚህ ቦታ ላይ ትልቅ ማስረጃ አለ፣ የመርየም ልጅ የሚለው ላይ። ምክንያቱም በቁርአን አስተምሮም ሆነ